ብያለሁ። አስተራየ ሰላም ብያለሁ። አስተራየ እንዴት አለ? እንዴት አመሸህ?
ሰላም ለአንተ ይሁን ፓስተርዬ፣ እንዴት አለ? እባክህ ሁሉ ሰላም
ሁሉ ሰላም አይደለም።
ነው?
ሰላም ነኝ፣ ግን ሁሉም አይደለም። ምን ነው?
በጣም አመሰግናለሁ። በጣም
እኮ ሁሉም አይደለማ። ሁሉም ስላልሆነ እኮ ነው። እኔ ሁሉ የውሸት ሁሉም ሰላም ነው አይደለም። ገና ሰላም ያልሆነ የሚስተካከል ብዙ ነገር አለ እና ሁሉም ሰላም አይደለም። Anyways ናና አማኑኤል ብለን ስንዘምር አንተ ተቃራኒ ለመሆን ነው ናና ኢየሱስ እያልክ ስትጽፍ ነበረ።
እኮ ማለት እግዚአብሔር ከኛ ጋር ማለት ነው። ኢየሱስ አይደለም እንዲ አማኑኤል ምን መሆን ነው ፓስተር?
አንተ እኮ ነው ስትጽፍ የነበርከው ናና አማኑኤል ብላችሁ ጻፉ ስል አንተ ናና ኢየሱስ ብለህ ትጽፋለህ። Deliberately ተቃራኒ ለመሆን። እኔ እኮ አውቃችኋለሁ እኮ፣ ኖርን እኮ አብረን።
አረ በእውነት አይደለም። እኔ የምር እንደዚህ intentional በአስቤው ምናምን አይደለም የእውነት ለመናገር ግን ያው መዝሙሩ እንደው መዝሙሩ እኔ በጣም የምወደው መዝሙር ነው actually። ግን ያው እንዲህ አይነት መዝሙሮች አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን የተዘመሩት ግን ያው አንድ እውነተኛ ሀቅ ጠዋትም ሳስተምር ነበር፣ የሆነ ቤት ገብቼ እያወራሁ እየተወያየን ነበረ። እንዲህ አይነት መዝሙሮቹ ከወንጌላውያን አማኞች የተኮረጁ ናቸው እና የቤተ ክርስቲያኒቱ የኦርቶዶክስ ቤተ ክርስቲያን አይደሉም። አሁን እንደዚህ አይነት ናና አማኑኤል የሚለው አይነት ዝማሬዎች እና የሰንበት ትምህርት ዝማሬዎች በሙሉ ከኛ ከወንጌላውያን አማኞች የተወሰዱብን ናቸው። ግን ይውሰዱና ያምልኩባቸው፣ ችግር የለውም እንጂ የቤተ ክርስቲያኒቱ originally የቤተ ክርስቲያኒቱ አይደሉም። ሶፊም የመጀመሪያ ጊዜ መስማት እንግዲህ ይሄ መራር ሀቅ ነው። ምንም ማድረግ አይቻልም። ከኛ የተወሰዱ ናቸው እንጂ የቤተ ክርስቲያኒቱ ዘማሪዎች ሶስት አይነት ናቸው። ሶፊዬ፣ ሶስት አይነት ማለት ግዕዝ፣ እዝል፣ አራራይ ይባላሉ።
አገባም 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 አገባህም። ይሄንን ነገር የምታነሳው አሁን ኦርቶዶክሳዊ ሲገባ መልስ መስጠት የሚችል ሰው ሲገባ ታነሳለህ፣ ትናገራለህ፣ ትወያይበታለህ ከፈለግ።
እሺ።
እንደ ናና አማኑኤል የሚለው መዝሙር የኦርቶዶክስ አይደለም እያለ እኮ ነው አቤላ።
እኔ ድሮ ልጅ እያለሁ እዛ ሚካኤል ሰንበት ትምህርት ቤት እያለሁ በጣም በልጅነት በሕፃንነት የነበረው ጊዜ ቸሩ ሆይ ቸሩ ሆይ ናና ቸሩ ሆይ አማኑኤል እስራኤል
አማኑኤል ናና ቸሩ ሆይ ናና እና
ቸሩ ሆይ አማኑኤል ናና
ምን ለማለት ፈልጌ መሰለ? ምን ለማለት ፈልጌ መሰለ?
ይህን መዝሙር አሁን እኔ
ይሄ
ቆይ ቆይ አስተራየ
የወንጌላዊ አማኝ
የዝማሬ አይነት ማለት ነው።
ዝም በል፣ አስተራየ ዝም በል፣ ዝም በል። አቡና ጥሩ ሀሳብ አምጥቷል። እኔም የማስታውሰውን መዝሙር ነው ያመጣልኝ አቡና። ቀጥል።
እና ይህን መዝሙር እኔ የወንጌላዊ አማኝ ዘማሪ መኖሩን ሳላቅ ነው በልጅነት የማውቀው እና መወሰዱን አላውቅም። በእርግጥ የሚያውቀው ከሆነ እኔ መወሰዱን አላውቅም።
ልንገራችሁ እንደተወሰደ።
ከየትኛው ዘማሪ እንዴት ተወሰደ የሚለው ከሆነ ዘማሪ ተወሰደ እያልክ ነው ወይስ የተወሰደው አዘማመር style ኡ ነው?
አይ እንደሱ አይደለም። አዎ እሱን ነው እንጂ አሁን ይኸውላችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ የሆነ ለምሳሌ የትምህርት ስርዓትን በተመለከተ የአብነት ትምህርት የሚባል ሕፃናት ከመጀመሪያ ከልጅነታቸው ጀምረው በቤተ ክርስቲያኒቱ የሚያድጉበት፣ ቁጥር የሚማሩበት፣ ዜማ የሚማሩበት፣ ቅኔ የሚማሩበት፣ አቋቋም ከዛም ብለው እስከ መርጌትነት የሚማሩበት የሆነ የትምህርት ስርዓት አላት የራሷ። ማንም ይሄ indigenous የሆነ የቤተ ክርስቲያኒቱ ነው ይሄ የትምህርት ስርዓት ማለት ነው። እና በዚህ ትምህርት ስርዓት ውስጥ የሚሰጥ ደግሞ የዝማሬ አይነት አለ። ሶስት አይነት ዝማሬዎች አሉት። የያሬዳዊ ዜማ የሚባለው ሶስት አይነት ናቸው። እነሱ ምን ይባላሉ? ግዕዝ፣ እዝል፣ አራራይ። ግዕዝ እዝል አይደለም። የግዕዝና የእዝል ዜማ ፈጽሞ የተለያየ ነው። አራራይም እንደዚሁ የተለያየ ነው። ባጭሩ ሶስት አይነት ዜማዎች ነው ያሉት። ከነዚህ ከዜማዎቹ ውጭ የቤተ ክርስቲያኒቱ ሌላ ዜማ የላትም።
አሁን የሰንበት ትምህርቱ ከየት መጣ ከተባለ እንደዚህ ዝማሬ
ይሄ ምንድን ነው? እሺ አሁን እህታችን sister የዘመረችው መዝሙር ምንድን ነው? ከሶስቱ ውስጥ አይደለም ነው አንተ የምትለው?
አይደለም። አዎ ከየትም የሚመደብ አይደለም። ያው እንደውም እኮ ከወንጌላውያን አማኞች የተወሰደ ነው፣ ቀጥታ ማለት ነው። ቀጥታ እንዴት ነው? ምን ለማለት ፈልጌ ነው? ይሄ ዝማሬ እንዲህ አይነት ዝማሬ አሁን ለምሳሌ የሰንበት ትምህርት ዝማሬ 50 ዓመት የሞላው የቤተ ክርስቲያኒቱ ዜማ የለም። እንዲህ አይነት ዝማሬ እንደ 50 ዓመት አልኩኝ፣ እሺ ይቅርታ፣ በጣም ከፍ ላድርገውና 100 ዓመት፣ 100 ዓመት የሞላ እንዲህ አይነት የዝማሬ system የላትም። እንዲህ አይነት system የላትም። የቤተ ክርስቲያኒቱ ዜማው ቅኔ ማህሌቱ ላይ የሚደረገው ካህናቱ የሚያደርገው ነው የቤተ ክርስቲያኒቱ ዜማ እንጂ እንዲህ አይነት
ኧረ በእናትህ እኛ ይኸውልህ እንደ ባዶ ጆንያ ሆዳችንን አጠቅጥቅ። እዚህ የሚያውቅ ሰው የለም ብለህ ስለዛ ጉዳይ አጠቅጥቀን አጠቅጥቀን እንደ የሚያውቅ ሰው ሲመጣ ትነጋገራለህ። ጥለህ እንዳትወጣ ብቻ።
አልወጣም፣ ምንም ችግር የለም።
አሁን
እኔ ዜማ መጥቶ
ለምን መሰለህ ምንም ብትለን አሁን ምንም ብትለን አፍህን ማዘጋት አልቻልንም እኛ፣ ምክንያቱም ስለማናውቀው ነገር ስለሆነ እያወራ ያለው ልክ ነህ ልክ አይደለም ለማለት ከበደን እንጂ እናስታጥቅ ነበር እኛ።
በደንብ ጠይቀዋለሁ። ዜማ የሚያውቅ ሰው ሶፊዬ፣ ዜማ የሚያውቅ ሰው ይግባልኝ። ዜማ የሚያውቅ ሰው ይግባና ከዛ በኋላ እናወራለን። እሺ ችግር የለውም። እኔ ዝም እላለሁ እና ባጭሩ ይሄንን ነው እና ሲወሰድ ያው እንግዲህ ችግር የለውም።
ጭራሽ ተሰርቀን ነው ትላለህ።
አዎ ተሰርቀ
ማን ይግባ በእናታችሁ? የሚያውቅ ሰው የለም። ቆይ እስቲ ይሄ ያሬዳውያን ይበል ምናልባት ካወቀ
ወንጌላውያን አማኞች አዘማመር system እንጂ የቤተ ክርስቲያኒቱ አይደለም።
የሚያውቅ ሰው የለም ምንም።
እንደ ቤተ ክርስቲያኒቱ ቢሆን እኮ ቤተ ክርስቲያኒቱ ስንት ዓመቷ ነው? ዜማ የሚያውቅ ሰው ብቻ ይግባ ያስረዳኝ፣ ችግር የለውም። እኔ እረዳለሁ። እኔ ግን ቅድስተ ሥላሴ ኮሌጅ ገብቼ አንብቤ ነው እንደዚህ ማወራ።
አይ ሙለታን ያልጠየቅኩበት
ዝም ብዬ አይደለም። የሚያውቅ ሰው ብቻ ይግባ።
ሙለታን ያልጠየቅኩበት ምክንያት already እሱ ወንጌል አማኝ ስለሆነ ለዛ ብዬ እኮ ነው።
አይ ሰላም ይበለን። ድምፁን ቅድምም አልሰማሁም። ለዛ
ሰላምታው ጥሩ። እሺ።
Apostle እኔም ወንጌል አማኝ ነኝ።
እሱ ካህን እኮ ነው፣ ዲያቆን እኮ ነው፣ መርጌታ እኮ ነው። ዜማውን ያውቀዋል፣ መመለስ ይችላል።
እሺ። አይ ተው፣ ሙለታን አጠይቀው። እንዲሁ ሰላም ይበል። አስተምሮ ላይ ይናገራል።
ሰላም ብያለሁ። ቀጥሉ፣ እሺ ተወያዩ።
አዎ ሙሌ አስተምሮ ላይ ትለናለ። ሰላም ብለዋል። አስሚቲም ሰላም መጥቷል። ሜጀር ኦፊሻል ምንድን ነው ሜጀር?
ጤና ይስጥልኝ Apostle፣ እንዴት ነህ? ሰላም ብያለሁ። ወንጌላዊ አቤላ።
ሰላም ይብዛ።
የሆነ ነገር ሊለን ነው እባክህ። ምንም ቅልስልስ ሲል አላማረኝም። እኔ ምንም
ሳሚ
ቶሎ በልና ውጣ ሜጀር።
ክብር አለባችሁ። በጣም ነው የምወዳችሁ አለው።
እሺ። ሜጀር በቪዲዮ ተጣለ። አስሚቲ እንዴት ነህ? ፓስተር አስማማው አለ ከታላቋ ምድር ከአሜሪካ እንዴት አለ አስምዬ?
Hello፣ እንዴት ናችሁ?
አስሚቲ እንዴት ነህ ፓስተራችን?
አለን ሶፊዬ። ታዲያ ሳቤላ እንዴት ናችሁ?
ሁሉ ሰላም፣ እንዴት ነህ?
ሁላችሁንም hi ብያለሁ።
አስሚቲ እንዴት ነው? እግዚአብሔር ይመስገን።
እግዚአብሔር ይመስገን አለን አለን። Yeah thank you።
አስተሪያ
ቆንጆ መዝሙር ነው። መዝሙሩን ወድጄዋለሁ።
ሰርቀውን ነው ይላል እኮ አስተሪያ። የወንጌል ተሰርቀን ነው እያለ ነው።
አይ ተገቢ ንግግር አይመስለኝም። ምክንያቱም ያው የዜማው የኢትዮጵያ ዜማ ነው እንዳለው የግዕዝ ዝልዳራራይ አይደለም፣ ግን የኢትዮጵያ ዜማ ነው። ኢትዮጵያ የምንጠቀምበት
ያሬዳዊ ዜማ ያሬዳዊ ዜማ ነው ልንለው እንችላለን። ነው ምንድን ነው?
ያሬዳዊ ዜማ አይደለም፣
ምንድን ነው?
ነገር ግን የኛ የሀገራችን ዜማ ነው። በቃ pentatonic የሚባለው ማለት ነው። ሰው እነሱም ሀገራቸው
እኮ ታዲያ ለምንድን ነው ተሰርቀን ነው? Pentatonic ራሱ የተፈጠረው?
ሀገራቸው ነው እነሱ ሀገራቸው እኮ ነው እነሱ ራሳቸው። አሁን እቺ ልጅ እኮ ኢትዮጵያዊት ናት። ሰው ኢትዮጵያ ውስጥ ካሉ ከፈለቁ ዜማዎች ሁሉ ወስዳ ለእግዚአብሔር መዘመር ትችላለች። አንድ እሱ ነው።
ታዲያ ምን ነው ተሰርቀን ነው የሚለው?
ሌላው አረ ትክክል አይደል፣ ተገቢ አይደል። ሲጀመር መስረቅ የሚባለው ራሱ መጀመሪያ ላይ patent right ያስፈልገዋል
ይቅርታ ይቅርታ፣ በጣም ጥሩ።
በቅድሚያ ማለት ነው።
አንተ በቃ ዜማ የምታውቅ መሰልከኝ። ያው የዓለማዊ ዜማውን መሰለኝ የምታውቀው። እኔ የቤተ ክርስቲያኒቱ ዜማ ወይም ደግሞ ያሬዳዊ ዜማ አይደለም። ይሄ ያሬዳዊ ዜማ ሳይሆን የእኛን ተሰርቀን ነው ስል እንግዲህ ከየት እንዴት እንደተጀመረ ምናምን አሳያለሁ። የኢትዮጵያ ኦርቶዶክስ እንዲህ አይነት ዜማዎችን የተዜመው በፒያኖ ነው። ፒያኖ ደግሞ የኢትዮጵያ ባህል ሁሉ አይደለም። ፒያኖ ሙዚቃ አናቅም እኛ እና በፒያኖ ነው የመጀመሪያው ቅድስተ ሥላሴ ቤተክርስቲያን የተዘመረው ዝማሬ። እንደውም በ social media ሲተላለፍ አይታችሁ እንደሆነ አላውቅም። የመጀመሪያው ዝማሬ እንደሱ ነው እና እንደው ከዛ እያለ ነው ወደዛ ያደገው። ይሄ ፒያኖ ከየት ነው የመጣው ስትሉ የጀርመን ሉተራን ቤተክርስቲያን ያበረከተችው። ስለዚህ ከጀርመን ቤተክርስቲያን ጋር የጀርመን ቤተክርስቲያን የሰጠቻቸው ነው እንጂ የቤተክርስቲያኒቱ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሳሪያም አይደለም። ለዚያም ነው የተከለከለው። አሁን ራሱ የተከለከለው በዛ ምክንያት ነው። እና አሁን የሚዘመረው የያሬዳዊ ዜማ አይደለም። በቃ ይሄ የኢትዮጵያ ዜማ ነው። የኢትዮጵያ ዜማ ደግሞ ለአምልኮ የምንጠቀምበት እኛ የወንጌል አማኞች ነን። ይሄን እንዴት አሳያችሁ ብትልን እንደውም እስከ ቅርብ ጊዜ ድረስ ሁሉ አንድ ሰው ሲነግረኝ ነበረ። እንደው በታቦት ሁሉ ወጥቶ የተስፋዬ ጋቢሶን ዝማሬ ይዘመር እንደነበር በቤተ ክርስቲያን ሰምቻለሁ። እና ምንም ችግር አልነበረውም። በኋላ ነው የተከለከለው። ስለዚህ ይሄንን ነው ወስደው እነሱ ወደ ራሳቸው ያመጡት ማለት ነው።
እስቲ ምን የሚለውን ምን የሚለውን የፓስተር ተስፋዬ ጋቢሶን መዝሙር ተዘመረ? እስቲ ምን የሚለውን ታቦት ወጥቶ?
ኧረ impossible ነው፣ impossible ነው፣ የማይሆን ነው የምልህ እንዴ። ኧረ ደስ አይልም።
አይ እውነት ነው፣ እውነት ነው። በእውነት እኔ እንደው
አለ እኮ ስታወራ እኮ አንዳንዴ ነዳጅ እኮ ያው እንሰጣ እንቀባባለን እኮ፣ ግን አይነት አለው እንዴ። It's impossible። በኦርቶዶክስ tradition ያደገ ሰው it's impossible የሚሆን። እኛ እኮ ኦርቶዶክሶች ነበርን፣ ቤተሰቦቻችንም ናቸው እንዴ። ከጆሮአችን ላይ እኮ የምንሰማው መዝሙር መጣው።
ምህረቱ አያልቅምና የሚባለውን እንደውም አንድ
አረ በእግዚአብሔር አስተርእዮ እንደው በምታምነው
ምህረቱ አያልቅምና የሚለውን ዝማሬ ይዘመር እንደነበረ
በምታምነው ይዤሃለሁ እኔ እንግዲህ በእውነት።
ምን አልከኝ?
አይ ጥሩ ምርጫ ነው።
አይ ለማንኛውም እስኪ እንዘምርላቸውና ወይ ደግሞ ሶፊ እንዘምርላቸውና የሚያስታውሱት ኦርቶዶክሳውያን ካሉ ይኸው በቃ ታቦት ሲወጣ የተዘመረ ነው።
እስቲ ልጠይቅ፣ ይኸው ያሬዳውያን ኦርቶዶክስ ነህ ምናልባት?
ቆይ አንድ ጊዜ ኦርቶዶክስ ካለ ይግባ። አሁን እሱ miss ያደረገው ምኑ መሰለ ፓስተር ይናገሩ።
አዎ ሶፊ እንዴት ናችሁ?
እሺ ልልቀቅ እኔ።
አይ ተናገር እንጂ፣ ተናገር እንጂ፣ አንተን እኮ የጠበቅኩህ።
ችግር የለም፣ ቀጥል ቀጥል።
አሁን እሱ miss ያደረገው ነገር ምንድን ነው? ልክ ነው። አንደኛ ልክ የሆነበት ምክንያት የእዝል፣ አራራይ እና ግዕዝ የሚባሉ ዜማዎቹ እነሱ የተለዩ ናቸው። በአብዛኛው ቅዳሴ ላይ የምናዳምጣቸው ዜማዎች እነሱ ናቸው። በሰንበት ትምህርት ቤት ያሉ መዝሙሮች አንዳንድ አሉ። ሌሎቹ ግን pentatonic። አሁን ቅድም ያወራው ፒያኖ ምናምን ያለው ማለት ነው። ፒያኖ ሲጀምር አምስት ድምፅ አይደለም ያለው። እኛ ከሰባት ድምፅ፣ ፒያኖ ላይ ካለን ሰባት ድምፅ አምስቱን ብቻ ነው የምንጠቀመው። የሀገራችን ሙዚቃ ያ ነው።